ጥቁር አንበሳ የ48 ዓመት የመከላከያ ዝቅጠትን የሻረው መነሳሳት። ከሰሞኑን ካኪ ሸሚዝና ሱሪ፣ ባለኩርንችት ሚስማር ቡትስ ወይም ጥቁር ጫማ፣ ሹራብ መሰል ጎመኔ ኮፍያ፣ የቆዳ ቀበቶና ማጋጌጫ ቁልፎች ያሉት ዩኒፎርማቸውን የለበሱ እጩ መኮንኖች ተመርቀዋል። ስማቸው ጥቁር አንበሳ ተብሏል። ክስተቱ ኢትዮጵያን ወደ ኋላ 48 ዓመታትን ተመልሳ የመከላከያ ምስረታ የተጀመረበትን ጊዜ እንድትመለከት ያደረገ ነበር። ታላቁ የኢትዮጵያ መከላከያ በእነዚህ 48 ዓመታት ብዙ እንግልት ውስጥ አልፏል። የመጣ ሁሉ እንዳሻው ሲያፈርሰው እንዳሻው ሲበትነውም ከርሟል። የጥቁር አንበሶቹ ምልሰት ግን የቀደመ የጠራ መንገዱን ለመጨበጥ ሁለት ሶስት እርምጃ ያራመደ መሆኑን የመሰከረ ሆኗል። አገሪቷን ለክብር ያበቁ፣ ከብዙ ወረራዎች የታደጉ የጥንቶቹ የሐረር፣ የሆለታና የክቡር ዘበኛ አካዳሚ መኮንኖችን ትውስታ የመለሰም ሆኗል። የሀገር መከላከያ አካዳሚ ልክ እንደ መከላከያ ሁሉ ከሞተበት ሆነ ተብሎ እንዲፈርስ ከተደረገበት ታሪክ ወጥቶ ለመመለሱ ይሄ ምርቃት የሚገልጠው ሚስጥር ነበረው። ሰላም ጤና ይስጥልን። የፈታ ትንታኔ ለዛሬ ልዩ በሆነው የእጩ መኮንኖች ዙሪያ ከታሪክ የተቀዳ ጥንቅር ይዘን ቀርበናል። ጥቁር አንበሳ ለመከላከያ ለኢትዮጵያ ምን ትርጉም አለው? መከላከያስ ከ48 ዓመት በኋላ እንዴት ወደ ቀደመ ክብሩ ጉዞ ጀመረ? ስለ ሀገሩ ማወቅ የሚሹ ከሆነ ሊደመጥ የሚገባው ጥንቅር ይዘናል። አንድ ሁለት ብለን ስለ መከላከያና ስለ መከላከያ አካዳሚ እናነሳለን። አብራችሁን ቆዩ። በያዝነው ሳምንት በኢትዮጵያ መከላከያ ታሪክ ትልቅ ጉዳይ ተከውኗል። መከላከያ ለፓርቲና ለብሔር ታዛዥ ከነበረበት የጨለማ ዘመኑ ተላቆ ጥንት ሲመሰረት የሀገር ጠባቂ ቁልፍ የህልውና ተቋም ያደረጉትን መርሆች እንዲይዝ ተደርጓል። የኢትዮጵያ ወታደራዊ አካዳሚ ለ69ኛ ዙር ያሰለጠናቸውን የጥቁር አንበሳ እጩ መኮንኖችን ማስመረቁን ተመልክተናል። ተመራቂዎቹ የጥቁር አንበሳ መባላቸው በደርጉ ዘመን በምዕራባውያንና በዚህ ዘመን አብይ ደግሞ በመከላከያ በህወሓት አገልጋይ ከሃዲዎች የጦር አመራርና መኮንኖች የተበተነውን ታላቁን የኢትዮጵያ መከላከያ ያስታወሰ ሆኗል። ብዙዎች ከአለባበስ ጀምሮ ይሄ የእጩ መኮንኖች ምርቃት ልዩ ስሜት ፈጥሮባቸዋል። ኢትዮጵያን መንካት አይቻልም በሚል ቁጭት ነው ኢትዮጵያን የሚመጥን የመከላከያ ኃይል ለመገንባት እየሰራን ያለ ነው በማለት የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ጀነራል አበባው ታደሰ በተናገሩ ማግስት አዳዲስ መኮንኖች መመረቃቸው በእርግጥም ኢትዮጵያን የሚመስልና የሚመጥን ሰራዊት ለመመስረቱ ፍንጭ ሰጥቷል። ዘመናዊና ቴክኖሎጂን የተላበሰ በምሁራን የተገነባ እንደሚሆን፣ መጪው ጊዜ ለሀገር መከላከያ ብሩህ እንደሆነ፣ መከላከያ ብልህ የሀገር ጠባቂ ለመሆን እየሰራ መሆኑን አሳብቋል። የተመራቂዎቹ ምልመላ ጭምር መከላከያ ሲጠነሰስ የተቀመጠበትን መሰረት ያመላከተ ነበር። ተመራቂዎቹ የመጀመሪያና ሁለተኛ ዲግሪ ያላቸው ሲሆን በራሳቸው ተነሳሽነት ከሲቪል የሥራ መስካቸው ለቀው ወደ ውትድርና ያመሩ ተተኪ መኮንኖች መሆናቸው ነው። ታዲያ በትምህርት፣ በነጥብ፣ በአካል ብቃት ተፈትነው ለመኮንንነት ትምህርት አለፉ እንጂ በብሔር ማንነት ተነድተው የገቡ ለትምህርትና ምርቃቱ የበቁ አይደሉም። የሀገር መከላከያ ሰራዊት መኮንኖች ኢትዮጵያዊ ጀግንነት ከሀገር ፍቅርና ከህገ መንግስቱ የሚቀዳ ዓላማና ሁለገብ እውቀት ሊኖራቸው እንደሚገባ ጠቅላዩ በምርቃቱ ተገኝተው አሳስበዋል። የቀድሞ የኢትዮጵያ መከላከያ አካዳሚ እጩ መኮንኖች ሲያስመርቅ ተገኝተው ዲፕሎማና ማዕረግ የሚሰጡት የኢትዮጵያ ዘመናዊ መከላከያ መስራች ቀዳማዊ ኃይለ ሥላሴ ነበሩ። ይሄም ሌላው የታሪክ ተመሳስሎ ሆኗል። በተከታታይ በወታደራዊ ሳይንስና ትምህርት የሰለጠኑ፣ በሜካናይዝድና በኢንተለጀንስ ክህሎት የተሰሩ እነዚህ አዳዲስና ወጣት ሙያተኞችን ታዲያ የአገሪቱ ቀጣይ ኮሎኔሎችና ጀነራሎች የሚሆኑ ናቸው። መከላከያ በህወሓት ክህደት የፈረሰበትን የመካከለኛ አመራሩን ክፍት መስመርም ግጥም አድርጎ የሚደፍንበት በጦርነት በትግል ውስጥ ሆኖ ለነገ የሰራው ትልቁ ስራም ናቸው። ምስረታው ከንጉሱ ዘመን አንስቶ በኋላ ከነችግሩ በደርግ የቀጠለው መከላከያ በ1983 የኢትዮጵያ መከላከያ መሆኑ ቀርቶ የደርግ በሚል እንዲፈርስና በምትኩ የጫካ ታጣቂ ለትግል ሲል ሜዳ በወረደ የህወሓት ሰራዊት እንዲተካ ተደርጓል። ያኔ መከላከያነቱ የሀገር መሆኑ ተንዶ ለፓርቲ ለብሔርና ጎጥ የሚታዘዝ እንዲሆን ተደርጓል። የዛ ውጤት በሰሜኑ ጦርነት በሚያስቆጭልህ እንባ በሚያመጣ መልኩ ታይቷል። ህወሓት መከላከያን በግማሽ ከነመሳሪያው አፍርሶ ነው የሄደው። ታዲያ እንደ እድል ሆነና በአጭር ጊዜ ለመከላከያ የተጠሩ አብዛኞቹ በቀድሞ ጦር በሙያ በብቃት አገልግሎ የነበሩ አመራሮች የቀድሞውን መንገድ አስተካክለው መከላከያን በዚህ ደረጃ መልሰውታል። ህወሓት መከላከያን በግማሽ ከነትጥቁ ካፈረሰ በኋላ በአዲስ መልክ እየተደራጀ ያለውን የኢትዮጵያ መከላከያ ሰራዊት የአብይ ሰራዊት በማለት ዳግም እንደሚያፈርሱት ሲዝት ነበር። ግን አልሆነም። መከላከያ ልዕልናውን ከፍ አድርጎ ወደ ሀገር አለኝትነት ዳግም ተመልሷል። ታዲያ በጥቁር አንበሳ የተሰየመው የእጩ መኮንኖች ምርቃት ላይ የቀድሞ የኢትዮጵያ መከላከያ ሰራዊት አዛዥ የነበሩትና የህብረተሰባዊት ኢትዮጵያ የጀግኖች ጀግና አንደኛ ደረጃ ኒሻን የተሸለሙት ብርጋዴር ጀነራል ተስፋዬ ሀብተማርያምና ሌሎች እውቅ የቀድሞ ባለኮከብ መኮንኖች መገኘታቸው ከምልክታዊነቱ ባለፈ የመከላከያ ለሀገር የመቆም አዲስ መልክ ያሳየ ነበር። በታሪክ እጩ መኮንን በስልጠና አብቅቶ የመከላከያ አመራር ማድረግ ያስጀመሩት ንጉሥ ኃይለሥላሴ ነበሩ። የኢትዮጵያ መከላከያ አካዳሚ በንጉሱ ዘመን እንደ አውሮፓውያን አቆጣጠር በ1925 የቤተ መንግስት ጠባቂዎችን በማሰልጠን አንድ ተብሎ ተጀምሮ እዚህ የደረሰ ነው። ያኔ የቤልጅየም ባለሙያዎች የመጀመሪያውን ክቡር ዘበኛ ካሰለጠኑ በኋላ የሆለታ፣ የክቡር ዘበኛና የሐረር አካዳሚ የሚሰኙ አንጋፋ የመከላከያ የጦር አካዳሚዎች ተመስርተው ነበር። አሁን ድረስ የኢትዮጵያን መከላከያ እየመሩ የሚገኙ አብዛኞቹ በእነዚህ የእጩ መኮንን አካዳሚዎች ያለፉ ናቸው። እንደ አውሮፓውያን አቆጣጠር 1991 ላይ አምስት የወታደራዊ ማሰልጠኛዎች ኢትዮጵያ ውስጥ ነበሩ። የሐረር ወይም በቀድሞ ስሙ የኃይለ ሥላሴ መከላከያ አካዳሚ፣ የሆለታ ወታደራዊ ስልጠና ማዕከል፣ የደብረ ዘይት የአየር ኃይል ስልጠና ማዕከልና አስመራ ላይ የነበረው የባህር ኃይል ኮሌጅ ነበሩ። ከሁሉም በተለየ መልኩ የመከላከያ አመራሮችን ከወጣትነት አንስቶ ረጅም ዘመን እንዲያገለግሉ ያስቻለና በታሪክ በስም ጭምር የምናውቃቸው ትልልቅ የጦር መሪዎችን ያፈራው የሐረሩ አካዳሚ ነበር። አሁን ስለተመረቁ የጥቁር አንበሶች ሚና ለመረዳት የቀድሞውን የመከላከያ አካዳሚ የምስረታ ምክንያት እንመልከት። ቀዳማዊ ኃይለ ሥላሴ የሐረር ጦር አካዳሚን ሲያቋቁሙ ለሀገር እድገትና ደህንነት መሰረት ይሆናል ብቻ ብለው አልነበረም። የእጩ መኮንኖች ስልጠና ግድ ብሏቸው ነበር። ንጉሠ ነገሥቱ በማይጨው ጦርነት በጣሊያን መሸነፋቸው ከእንግሊዝ ወደ ስልጣን ከተመለሱም በኋላ እረፍት የነሳቸው ጉዳይ ነበር። ያኔ ማይጨው ላይ የተሸነፉት በሰራዊት ቁጥር ማነስ ወይም በወኔ ማጣት አልነበረም። ምክንያቱ በጊዜው ቴክኖሎጂ ያፈራውን ዘመናዊ መሳሪያ አለመታጠቅ፣ ወታደሩ በተማረና በሰለጠነ እውቀትና ክህሎት ዲሲፕሊን ጭምር የተገነባ አለመሆኑ ነበር። በአጭሩ ኋላ ቀርነት እስከ አፍንጫው ከታጠቀውና 40 ዓመት ለበቀል ሲዘጋጅ ከነበረው የጣሊያን ጦር ጋር መመጣጠን አለመቻሉ ነበር። ንጉሱ የሀገሪቱን ደህንነት ለመጠበቅ የተማረ ሰራዊት አስፈላጊነትን ገና በጠዋቱ ተገንዝበው ነበር። በዚህም መሰረት ቀደም ሲል ከተቋቋሙት የክብር ዘበኛ እጩ መኮንኖች ማሰልጠኛና የሆለታ ገነት ጦር ትምህርት ቤት በተለየ ለሀገር አቅም የሚሆን ተቋም አስፈለጋቸው። የክቡር ዘበኛና የሆለታ ተቋማቱ ብቁ ቢሆኑም በጊዜው የነበረው ችግር ብዙዎቹ መኮንኖች በወታደርነት ካገለገሉ በኋላ ለመኮንንነት የሚሰለጥኑ ነበሩ። ስለሆነም በእድሜ መግፋት የተነሳ ረጅም ግልጋሎት ስለማይሰጡ ከነሱ ይልቅ በጦር ጥበብ የሰለጠኑ ምዕራባውያን ሀገሮችም እንደሚያደርጉት የላቀ የትምህርት ደረጃ ያላቸው ባለብሩህ አእምሮ ወጣቶች ከትምህርት ቤት መልምሎ በወታደራዊ ሳይንስና በቀለም ትምህርት በማሰልጠን ለረጅም ጊዜ ግልጋሎትና ለከፍተኛ ኃላፊነት ማድረስ በማስፈለጉ ነበር። ከዚህም ሌላ ሀገሪቱ በምትሳተፍባቸው የዓለም አቀፍ ተልዕኮ ከሌሎች ሀገሮች መኮንኖች ጋር ተግባብቶ ለመስራት የሚያስችል እኩል የአቅም ደረጃ መፍጠር ዓላማው ነበር። የሆለታ ገነትና የክቡር ዘበኛም ከዛ አንጻር በኋላ እንዲቃኙ ንጉሱ አድርገዋል። አሁን ላይ የኢትዮጵያ መከላከያ አካዳሚም የቀድሞ የገነት የጦር ትምህርት ቤት ነበር። ንጉሱ የሐረር አካዳሚ ወይም በስማቸው የተሰየመውን የመከላከያ አካዳሚ ከማቋቋማቸው በፊት በ1949 ዓ.ም ወደ ህንድ ተጉዘው ነበር። በህንድ ቆይታቸው ታዲያ የጊዜው የህንዱ መሪ ኔህሩ አማካይነት ከጎበኟቸው ተቋማት ውስጥ አንዱ የህንድ ብሔራዊ መከላከያ አካዳሚ ነበር። ንጉሠ ነገሥቱ ባዩትና በተደረገላቸው ገለጻ ተደስተው ተመሳሳይ ደረጃ ያለው የጦር አካዳሚ በኢትዮጵያ ለማቋቋም ይወስናሉ። በዚህም በአማካሪና አስተማሪነት ህንዶችን ይዘው ይመለሳሉ። እናም በአባታቸው የትውልድ ሀገር ሐረር ላይ የቀድሞ የኢትዮጵያ መከላከያ የላቀ እጩ መኮንኖች ማሰልጠኛን እውን አደረጉ። በጊዜው ተቋሙ በመከላከያ ስር የነበረ ቢሆንም በአፈጻጸምና በተግባር ንጉሱ በቀጥታ ይሳተፉበት ነበር። ወደ እጩ መኮንኖች አካዳሚ የሚገቡትን ራሳቸው ይመለምሉና ያሳልፉም ነበር። የመጀመሪያዎቹ እጩዎች በወቅቱ ከነበሩት ሶስት ኮሌጆች ውስጥ ከፍተኛ ውጤት የነበራቸውን የአንደኛ ዓመት ተማሪዎችን በንጉሱ በራሳቸው አስመልማይነት በግድም በመጫንም የተመረጡ ተማሪዎች ወደ አካዳሚ እንዲገቡ አድርገው ነበር። ታዲያ ተመልማዮቹ ከመግባታቸው በፊት መመሪያ ለመቀበል በቤተ መንግስት ግርማዊ ጃንሆይ ፊት ቀርበው ነበር። ንጉሱም አካዳሚ ገብቶ መመረቅ ምን ያህል ክብር እንደሚያጎናጽፍና ወደፊትም ሰራዊቱ ውስጥ ሊኖር የሚችለውን እድገትና የጦር አመራርነት ሚና ካሳወቋቸው በኋላ ስልጠናችሁን ጨርሳችሁ በምትመረቁበት ጊዜ ከጓደኞቻችሁ አናሳንሳችሁም ሲሉ በመደበኛ ትምህርት ከሚመረቁ እኩል ደሞዝ እንደሚታሰብላቸው ነግረዋቸው ነበር። ይቺ ጉዳይ ግን በኋላ በአገሪቱ የወታደሮችና መኮንኖች አመፅ አንዱ የአመፅ ማቀጣጠያ ሰበብ ሆና ነበር። የሚገርመው የቀድሞ የሐረር ወጣት እጩ መኮንኖች ደሞዝ ከሌላው ሰራዊትም የተለየ ነበር። እነሱ 215 ብር ሲከፈላቸው ከሆለታና ከክቡር ዘበኛ ከወጡት በላይ የ90 ብር ጭማሪ ነበር። ታዲያ በዚህ ቂም ከቋጠሩ መካከል አንዱ የደርጉ ሰው ኮሎኔል መንግስቱ ኃይለማርያም ነበሩ። የሐረሩ አካዳሚ እንዲዘጋም ያደረጉት መንግስቱ ናቸው። ያኔ ለእጩ መኮንንነት ወደ አካዳሚ የሚገቡት ወጣቶች ልዩ ስም ይሰጣቸው ነበር። በሀገሪቱ ያሉ የክብር ምልክቶች ለስምነት ይመረጡ ነበር።
አንበሳ፣ ከረን፣ አድዋ፣ ማይጨው ሳይቀር ለተጋድሎ ለአዲሶቹ ወጣቶች የነገ ጀነራሎች batch ስም ይሰጥ ነበር። 48 ዓመትን ተሻግሮ የመከላከያ እጩ መኮንን ምሩቃን batch ጥቁር አንበሳ ተብሏል። ህወሓት ከፍቶት የሄደውን የአመራር በር ለመዝጋት የመከላከያን የሀገር ውግንና፣ የሀገር ንብረትነት፣ የሀገር መከታነት የመለሰ ሁለት ሶስት እርምጃ የሄደ ጉዞ ሆኗል። መከላከያ በእውቀት በሀገር አገልጋይነት ስሜት ብቻ ይመራ ዘንድ እንመኛለን። ድል ለመከላከያ!